ተኩሶ መምታቱ ሳያንስ እሱ ተለማኝ እኔ ለማኝ ሆንን።
እሺ፣ በደንብ አስቤበት ነው የተኮስኩባት። እስካሁን ያወራሁትን እየቀረሽኝ ነበር ማለት ነው።
ብሩክ ማህሌትን ተኩሶባታል። ከተኮሰባት በኋላ ሞገስ መጥቶ እንደምንም አድርጎ መሳሪያውን እንዲለቅ አድርጎታል። መሳሪያውን ከለቀቀ በኋላም ወደ ውስጥ አስገብቶ የመኝታ ክላሱን ነበር የቆለፈበት። ከቆለፈውም በኋላ ማህሌትን ወደ ሐኪም ቤት ለመውሰድ ከቅድስት ጋር እየተማከሩ ነበረ። ማህሌት ወደ ሐኪም ቤት መሄድ አለባት፣ ያለዛ ደግሞ አንድ ነገር ከሆነች ሁላችንም ልንታሰር እንችላለን። እባክሽ እርጂኝ ለብሩክ ስትይ ብሎ ቅድስት እንግዲህ ማህሌትን ይዛት ወደ ሐኪም ቤት እንድትሄድና ለሁለት እየተንገዳገዱ ይዘዋት እንዲሄዱ የሞከረ ነው። ማህሌትም ተደብድባ ከወደቀች በኋላ ገደሉኝ ተባብረው እያለች እየጮኸችባቸው ነበር። ብሩክም በሩን ክፈቱት እያለ ይጮሃል። ምሳሌም እንግዲህ የጥይቱን ጩኸት ሰማች እና እንዲሁም የእነሱን ጩኸት ስለሰማች በጣም ተቸግራ ነበረ፣ ፈርታም ነበር። ወደ ሳሎን ለመውጣት ፈልጋም ፍርሃት ያዛትና ከሰው ቀረች። ማህሌትም አሁንም እየዛተች ነው። ተተኩሳም እንኳን አፏ ዝም ማለት አልቻለም። ማለት ውሰዱኝ፣ ቆይ እገላችኋለሁ፣ አሳስራችኋለሁ፣ ሁላችሁንም እንደዚህ ተባብራችሁ እኔን ጉድ አድርጋችሁኝም አልተዋችሁም እያለች እየዛተች ነው። ቅድስትም እንግዲህ አብራ ይዛት ለመሄድ እየተንገዳገደች ነው። ቅድስትም ከያዘቻት በኋላ ቆይ አልለቅሽም፣ አንቺ ነሽ እንደዛ አደረግሽኝ፣ ጉድ አደረግሽኛል አይደለ ታያለሽ፣ እንተያያለን እያለች ዛተችባት። ቆይ አሁን ጭራሽ እንደዚህ ተመተሽ እንኳን መዛቱ ምን አመጣው ብላ እንግዲህ የራስሽ ጉዳይ አለች እና ይዛት የነበረችውን ለቀቅ አደረገቻት። ወዲያውኑም ወደቀች። ሞገስም ተገረመ። ኧረ እባክሽ ሳያት በደመ ነፍስ ነው እኮ እንደዚህ የምታወራው ከልቡ አይደለም እና እባክሽ እርጅኝ እና ወደ ሐኪም ቤት እንወሰዳት ይላል። ቅድስትም ተስማማች እና ይዘዋት ሄዱ። ያን ያክል ጉዳት ስላልደረሰባት ተሎ ነበር ያገገመችው። ብሩክም እንግዲህ ተጨንቆ ይገኛል። በቃ ማህሌት ልታሳስረኝ ነው። ካሳሰረች በኋላ ደግሞ ልጅ እንዴት እንደምትታከም አላውቅም። ከዛ በኋላ ደግሞ ችግር ነው የኔስ ችግር የለውም እስር ቤት መግባቱ፣ ግን ልጅ አንድ ነገር ከሆነች ጸጸቱን አልችለውም እያለ ከራሱ ጋር እየተሟገተ እና ከቅድስት ጋርም እያወራ ነው። ቅድስት ሰወር በል ለተወሰነ ጊዜ ከሀገሩ ሽሽ እያለች እንዲጠፋ እየረዳችው ነው። እሱ ግን አይ እኔማ በጭራሽ አልጠፋም፣ የትም አልሄድም፣ እዚው ምሳሌን እየጠበኩ እንዲሁም ደግሞ እስከምታሰር ድረስ የማህሌትን ጉዳይ አለው እንጂ አልሸሽም ብሎ ቁጭ ይላል ከቤቱ። በተደጋጋሚ ልጄን አደራ እያለ ለቅድስት ይነግራታል። እኔ እንደ እርባት ላጠጣትና ላበላት እችላለሁ። ከዛ በኋላ ግን ምንም ላደርግላት አልችልም። አንተ በጣም ታስፈልጋታለህ። ስለዚህ እንደዚህ መሆን የለብም እያለችው ነው። ብሩክም ቁጭ ብሎ እያሰበ ይገኛል በመንገድ። ሞገስም እንግዲህ መኪና ውስጥ ኤፍራታንና ማህሌትን እንዳይከሱት እየለመናቸው ነው። የምትፈልጊውን ገንዘብ ልስጥሽ እና ምንም ነገር አታድርጊው። ደግሞ አንቺ ትወጂው አይደል ባለቤትሽን ለምንድን ነው እንደዚህ የምታሰቃየው? እሱ 20ና 10 ዓመት ቢታሰር ምን ትጠቀሚያለሽ? ከዛ በኋላ ምሳሌ ትሞታለች። ሀብቱ ያለው በእሷ ስም ነው። እሷ ከሞተች ደግሞ ለአንቺ ላይሆን ይችላል እና እባክሽ እያለ እየለመናት ነው። እሷ ደግሞ አጀሪት አይ እኔማ በጭራሽ ዝም አልለውም አሳስረዋለሁ፣ ከዛ እስር ቤት ብስብስ ይላል። እሱ ተከራክሮ ጉዳዩን ሊያሸንፍ ይችላል። ተይ እባክሽ ቢላትም አሳስራለሁ ብላ ገግም ብላለች። በቃ አሁን ወደ ቤት ነው መሄድ የምፈልገው፣ አትጨቃጨቁ መኪና ውስጥ አለች። ወደ ኤፍራታ ቤትም ወሰደቻት። ኤፍራታም እንግዲህ ከሄደች በኋላ የእኔ ቤት ጠባብ ናት፣ እዚች ቤት ነው የምኖረው እና ብትሄጂ ይሻልሻል ወደ ቤትሽ እያለቻት ሞገስም ኤፍራታ እዚች ጠባብ ቤት ነው እንደምትኖረው ይላታል። አዎ ምነው አልወደድከውም እንዲህ አለችው። አይ እኔ እንዳየው ከሆነ ይቺ መኝታ class ጠባብ ናት፣ ግን ደግሞ ሁሉንም ነገር እናስተካክልሽ ካሳን እንክፈልሽ እና ብሩክን ክሱን አንሽለት እያለ አሁንም ይለምናታል። ገንዘብ አልፈልግም፣ በህይወቴ እኮ ነው የመጣችሁት፣ ህይወቴንማ በገንዘብ አልቀይርም እያለች እንግዲህ አጀሬት ማለት ትከራከራለች። እሱስ ገንዘብ አልወድም እያለች ነው በአሁኑ በገንዘብ ብላ አይደል እንዲህ ይህን ሁሉ ነገር የምታደርገው። ሞገስም ወደ ካፌ ይዟቸው ይመጣል። በአንድ ከተገናኙ በኋላም ጉዳያቸውን እንዲፈቱ ያሳምናታል። እሺ ግን እሱ አይኔን ደፍሮ ለማየት ይመጣል እንዴ? እኔ ገንዘብ ምንም አልፈልግም፣ ሚስት ሆኜ ነው መኖር የምፈልገው አለች። ብሩክ ይህን ነገር አይቀበልሽም ይላታል። ካልሆነማ ጉዳዩ ነው ይታሰራታል አለች። ብሩክም ቁጭ ብሎ እየተከዘ እያለ አንዲት የጎዳና ተዳዳሪ የሆነች ወጣት በሰላም ነው ጀለሴ ኪዲይን ምንድን ነው እዚህ ጋር ቁጭ አልከው እያለች ታወራዋለች።
ዞር በይልኝ፣ እኔ ወንድ ነኝ፣ አንቺ እያልሽ አትጥሪኝ ይላታል። ታዲያ ምን ችግር አለው እያለችም እያዋራችው ነው። ለማንኛውም አሁን የሆነ ነገር ጀባ በለኝ እርቦኛል አለች። ምግብ እንዲሰጣት እንግዲህ ወይም ደግሞ ለምግብ የሚገዛበት የሆነ ገንዘብ እንዲሰጣት ጠየቀችውና እሱም ሰጣት። ከሰጣትም በኋላ ቆይ ግን ምን አድርገህ ነው እንደዚህ ትክስ ያልከው? አንተን የመሰለ ሸበላ እንዴት ነው እዚህ ጎዳና ላይ የሆንከው? ትለዋለች። እሱም እባክህ ዞር በይልኝ አለና ሁሉንም ነገር እንግዲህ ምንም ሳያውቃት በግልጽ ይነግራታል። ሰው ገድዬ ነው ልታሰር ነው እያለ ሁሉን ነገር ነገራት። ሕፃን ልጅ እንዳለችው እና ታማሚ እንዳለችው ይነግራታል። እሷም በጣም አዘነችለት እና እንደዚህማ ሊሆን አይገባም፣ ግን ሚስት ናት አይደል? የእንጀራ ልጅ የእንጀራ ሚስት እኮ ማለት እንደዚህ ነው፣ በጣም ጨካኝ እያለች እሷን መውቀስ ጀመረች። በቃ አሁን ወደ ካፌ መሄድ አለብን። እኔ እናትና አባቴ ቢኖሩ ልክ እንዳንተ አይነት አባት ቢኖረኝ ጥሩ ነበር፣ ግን የለኝም፣ ምን ታደርገዋለህ? ልጅ እድለኛ ናት እያለች አሞገሰችው። ልጅን ብታሳየኝ ግን በጣም ደስ ይለኝ ነበረ፣ ግን ደግሞ ችግር የለውም አለች። ተያይዘውም መጡ ከተቀጣጠሩበት ቦታ ምግብም ተጋበዙ። እንግዲህ ሁላቸውም ሰብሰብ ብለው እንዲበሉ አንድ ሞሰብ ምግብ ጠየቁ ማለት ነው። ምግቡም ቀረበላቸው። ገዛ ቀደም ብሎ ይቅርታ ጠየቀ ሞገስ። ጭራሽ እሷ ናት እኮ ይቅርታ መጠየቅ ያለብህ ለምን ትጠይቃለህ ብላ እንግዲህ እሱንም አናገረችው ማለት ነው። ይቺ የጎዳና ተዳዳሪ የሆነችው ልጅ ሰላም ስትላትም ኮራች ማለት ነው። ልብሴን አይተሽ እንደዛ አትንጠባረሪ፣ ሲጀመር ደግሞ የልብ ንጹህ እንጂ የልብስ መቆሸሽ ምንም አይረግም በማለት ተረተችባት። አለባበሷን ስታዩ በጣም ነበር የጠላቻት ኤፍራታና ማህሌት። ሰውን ባለባበስ አትገምቱ አለቻቸው። ለማንኛውም የብሩክ ጓደኛ ነኝ ብላ ራሷን አስተዋወቀች። ካስተዋወቀችም በኋላ ምግቡ ቀረበ። ምግቡ ቀርቦ እንግዲህ ልታጎርሰው እያለ እየሞከረች እሷ ደግሞ አይ በጭራሽ ባሌንማ አታጎርሸውም ብላ ማህሌት እንዳታጎርሰው አደረገቻት። አይ ሴቶች አሁን መቀናቱ ነው እንዴ? ሲጀመር ይሄን የመሰለ ገላ ይዞ ምን ሊያደርግ ወደ እኔ ይመጣል? በማለትም አናገረች። ሁሉም ተገረሙ። ሞገስን በጣም ፈታ ያልሽ ልጅ ነሽ ይላታል። በነፃነት ነው የምታወሪው ይላታል። ኤፍራታም እንግዲህ አልወደደቻትም ልጅቷንና መናገር ጀመረች። የእውነት ሞገሴ ይች ልጅማ ፍቅር አለባት ተረዳት እያለችው ነው። እሱም ፈገግ በማለት እንግዲህ አሁን እንደዛ ነው ይላል። መጀመሪያ ግን አስቀይመዋን ነበር። ምግብም ሳትበላ ወደ ውጭ ጥለዋት ትተዋት ሊሄዱ ነበረ። እንደምንም አድርጎ ነው ሞገስ ያመጣት። ሞገስም እሺ እንስማማ ክሱን አንሽለት እያለ ማህሌትን ይጠይቃታል። ማህሌት ግራ ተጋብታለች። ቆይ ግን እንዴት አንተ ያን ሁሉ ነገር እንደምቀናበት እና ብዙ ነገር እንዳላረከው ሁሉ አሁን ለምንድን ነው መከራከር የጀመርከው? በዛ ላይ ደግሞ ትቀናበት ነበር አለችው። ሞገስ አሁን ላይ ብሩክን እየረዳው ነው። ምንም ቢረፍድም እንግዲህ ወደ ጥፋቱ ተመልሷል ማለት ይቻላል። ምንም አያስተማመንም። የሆነ ካሳ ልስጥሽ እና እባክሽ አስፈችለት ንብረቱን እና ይሸጥና ያሳክም እያላት ነው። አንተ ደግሞ የት ያመጣው ገንዘብ ነው ወርቆ ላገኘው ገንዘብ ብላም ተረተችበት። የገንዘቡ ምንጭ የት እንደሆነ ማህሌት ደርሳበታለች። በዚህ የተነሳ ሞገስም ይደነግጣል። ምን መጣው ብሎ ተደናግጦ ብድግ ይላል። ከዛ ያቺ ጀለስ የጎዳና ተዳዳሪ የሆነችውን ልጅ የሆነ ነገር እርጂኝ፣ የማህሌትን ስልክ አምጪልኝ ይላታል። ባለፈው ስልኬን እንደወሰደችውማ የሆነ ነገር አግኝታለች፣ ስለዚህ መፈተሽ አለብኝ ይላል። ልጅቷም ለማገዝ ሞከረች። ሁላቸውም ተነሱ በልተው ጠጥተው። በመጨረሻም እንግዲህ ኤፍራታ ብሩክ የሚያወራውን ነገር ቆይ ግን አስበነው አቅደነው እንደዚህ ተኮስካት አለችው። አዎ ይላታል። እያንዳንዷ ነገር እየቀዳች ነበር። ብሩክም በጣም ድንግጥ ይላል። እሷም ደነገጠች። ኤፍራታ ይህን የተቀዳ ቅጅ ለፖሊስ ትሰጠው ይሆን? የሚታወቅ ነገር የለም። ኤፍራታ ወይስ ደግሞ ታስገድደዋለች? ሰላም ጤና ይስጥልኝ ቻናል ቤተሰቦች፣ እዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።